5 ወር አዋጅ የሚቀር የሚያቆምበትን ታውቃላችሁ እንዴ? ይሄ እንትን ኮሮና ዛሬ በዋነኝነት የውጭዎቹን የአሜሪካዎቹን በደንብ ነው መውቀስ የምፈልገው። Specially ቢል ጌትስ የሚባለው ባለሀብት፣ አንተ ለሴጣን ስራህን ስትሰራ የኛ ሀገር target መሆን አለባት። በዚህ በበሽታ ሰበብ አድርገው የሴጣን ግዞተኛ ሊያረጉ ነው። እርማችሁን አውጡ። ይህን ነገር የሚናገሩትንም ሰዎች አፋቸውን እንዲይዙ ከስር ከስር አፋፋቸውን ትላላችሁ። አዎ አይናገሩ። ሲናገሩ ዋሸክ፣ አሸበርክ ብላችሁ አንስታችሁ ዘብጥያ። በሽታውንም ሆን ብለው ነው የፈለሰፉት። መናቅ አይምሰላችሁ። እናውቃለን ብንናገር እናልቃለን ብላለቻችሁ ሴትዮ። ሰላም ሰላም ጣቁረሶችዬ እንዴት ናችሁ? አክቲቪስት ከበቡሽ እንግዲህ ተመልሻለሁ ከቅዳሜና እሑድ እረፍት በኋላ። እንዴት ነበር ቅዳሜና እሑድ እረፍት? እንዴት ነበር እናንተ ጋር? እንግዲህ ወይዘሪት ከበቡሽ እንግዲህ ፈታ ብዬ ነው ያልኩት። እንዴት ነው እናንተ ጋር የሚለውን ደግሞ ትጽፉልኛላችሁ ማለት ነው። እሺ ዛሬ እንግዲህ የምናነሳቸው የተለያዩ ጉዳዮች አሉ። ግን እኔ የምለው ከዛ በፊት ቦሪስ ጆንሰን በመሻላቸው ደስተኛ ያልሆናችሁ በጣም ደስ ብሎኛል። እንኳን ወደ ጤናዎት መለሶት ብያለሁ። የእንግሊዙ ጠቅላይ ሚኒስተር እንግዲህ የእኛዎቹም ከሳቸው በመማር ጠንከር ብላችሁ እንትን ማለት ነው። ያው እኛም መፍጀት ነው። ለማንኛውም ዛሬ በጣም የገረመኝ አንድ ነገር አለ ዜና ላይ ያየሁት። ምን ይላል መሰላችሁ? የኢኖቬሽን ሚኒስትሩ ወይም ደግሞ የሳይንስና ቴክኖሎጂ ውስጥ መሰለኝ የሚካተተው፣ ብዙም እዚህ ጉዳይ ላይ እውቀቱ የለኝም፣ ግን 600,000 የአሜሪካን ዶላር ተቀብለዋል። የተስማሙትም እንግዲህ ይህንን ነገር ለማርቀቅ ወይም ደግሞ ኢትዮጵያ ውስጥ እንግዲህ አሁን ላይ ዲጂታል ብር ወይም ዲጂታል ገንዘብ ብዙም ያን ያህል የተለመደ አይደለም እና እሱ ላይ እንዲሰራበት ነው እንግዲህ ድጋፍ ያደረጉት። ቆይ እኔ የምለው በዚህ ሰዓት ስለ digital money ለማሰብ 80% የዚህ ሀገር ሰው እንግዲህ የምታውቁት ነው ግብርና፣ አርብቶ አደር ምናምን ነው ስራው። ቤት ቤት በኩል ነው አሁን ስለዚህ ገንዘብ ወይም ወረቀት ገንዘብ ነው ብሎ ሊያምን ይችላል ብሎ ያሰቡትና ስምምነት ያደረጉት። አንድ ሁለተኛ፣ በነገራችን ላይ ዛሬ በዋነኝነት የውጭዎቹን የአሜሪካዎቹን በደንብ ነው መውቀስ የምፈልገው። Specially ቢል ጌትስ የሚባለው ባለሀብት በምን እንዴት እንዴት በገንዘቡ እንደሚያስብ። ቆይ አንተ ማን ሆነክ ነው ወደየሀገሩ microchip ምናምን በሚባል ነገር The 100 ፊልምን ካያችሁት እሱ ላይ ነው ያየሁት። እኔም የሆነ የሆነ hint ኡ የኖረኝ እሱ ላይ ካያችሁት ሰው በእጁ ላይ ወይም ደግሞ ግንባሩ ላይ ምንድነው ተደርጎ ምናምን ገንዘብ ነው እና ቁጥር በቃ የሰው ልጅ በቁጥር ነው የሚንቀሳቀሰው። ገባችሁ? ቁጥር ነው የሚያውቀው። ምን ያህል ቀረኝ የሚለውን በቁጥር ነው የሚያውቀው። ምን ያህል ተጠቀምኩኝ የሚለውን የሚያወጣውን በቁጥር ነው። የሚገበያየው ሙሉ በሙሉ በቁጥር ነው። ለነገሩ ምዕራፍ 18 ላይ የዮሐንስ ራእይ ላይ አለላችሁ ተተንብዋል። እና አንተ ለሴጣን ስራህን ስትሰራ የኛ ሀገር target መሆን አለባት? እኔ ጥያቄ ይሄ ነው። እኛ የእናንተ ፕላንና ስትራቴጂ ማራመጃ መሆን አለብን? የእሱ አልገረመኝም እንጂ ደግሞ የእኛዎቹ ምንድነው ግራ ቀኙን አይታይም። ዘሎ በቃ ንቅ ነጭ ያለው በጠቅላላውና እንዴ ያለውን ቢሆን ኖሮ ታዲያ ምነው አሁን በሽታውን መድኃኒት ለምን አላገኙም? በዚህ በበሽታ ሰበብ አድርገው የሰይጣን ግዞተኛ ሊያረጉ ነው። እርማችሁን አውጡ። ጣቁራሶች እንደው ለምን አይቀርም? ምኑም እንደው እንዴ መገበያየት ምናምን ምናምን አይኖርም። ለምን ጥንቅር ብሎ አይቀርም እንዴ? እንደ ድሮ በአሞሌ እንደሚገበያዩት አንዱ ወስደ ሌላውን እንቀይራለና ይቀራል እንጂ እንዴ እኛ ምን አለን አሁን የምንኖረው ኑሮ? አሀ ለዚህ ነው ንግድ ባንክ 3 ቀን ዘግተህ ህዝብ እንደዛ ስታራውጥ የነበረው። ዛሬ ደግሞ ሰው እየተራመሰ ነው። ኮሮናን ቤት በኩል ነው የምትከራከረው። እንግዲህ በዚህ አይነት እንደው ስንትና ስንት ሰው ነው አሁን ንግድ ባንክ ጋር የሚገኘው? እስኪ እናንተ ራሳችሁ አስቡት። እንዴ የሰይጣን ግዞተኛ ልታረጉን ሀሳባችሁ እሱ ነው እንዴ? 80,000 ከሰማንያ ማነው 80% ህዝብ አያውቅም digital money ምንድን ነው፣ ወዴት ነው፣ ከየት ነው እንዴ? ከተማ አይደለማ እንዴ? ከተማ ወይም የከተማ ሁኔታ አይደለም የኖረው።
እና እናንተ በ81ኛችሁ 80 ሺውን ወደዛ ብላችሁ 20 ሺውን ልታካሂዱ በ81ኛው ጉባኤ ምናምን ስብሰባ ምናምን አጽድቀናል። በምን ዲጂታል እንትን እንዲያደርጉ ጤነኛ ናችሁ ግን ለመሆኑ? እንደው አእምሯችሁ ግን አግባብ አለው? እንደው እንዴት አስባችሁት ነው ይሄ ነገር ያደረጋችሁት? ይሄን ነገር የሚናገሩትንም ሰዎች አፋቸውን እንዲይዙ ከስር ከስር አፋፋቸውን ትላላችሁ። አዎ አይናገሩ፣ ሲናገሩ ዋሸክ አሸበርክ ብላችሁ አንስታችሁ ዘብጥያ። እና ህዝቡ አውቆት ቢያር እኔ አውቃችሁ ጣቁረሶች አውቃችሁ ከገባችሁበት እንግዲህ ከኔ ጋር ያኔ እንተያያለን። ሌሎቻችሁም ግን ሳታውቁ አትግቡበት። እንዴ እኛ እነሱ አንድና አንድ ሀሳባቸው የቁጥር ግዞተኛ ማለት 666 ሌላ ምንድን ነው? እናንተ ስታስቡት በሽታውንም ሆን ብለው ነው የፈለሰፉት። መናቅ አይምሰላችሁ። እናውቃለን ብንናገር እናልቃለን ብላለች ያቺ ሴትዮ። እንዴ እናንተ ህዝባችሁን አቃጥላችሁ ነው እንዴ? ያቺ እብድ ቤቷን አቃጥላ ሳይበራልኝ እንዳለችሁ ልታረጉ ነው እንዴ? እንዴት ነው ሀሳባችሁ? መለስ ብላችሁ አስቡት። ግን እኔ እንደኔ ተመልሳችሁ አስቡት። ገና ለገና ዲጂታል ገንዘብ ምናምን ይሄ ሰው ዘመናዊነት ይሆንለታል ይቀልለታል ምናምን ምናምን እሱ ወሬ ነው ወሬ። የገንዘብ ወይም የቁጥር ግዞተኛ ያደርጉናል። በስተመጨረሻ ያንን ምልክት ያልያዘ ጭራሽ ምንድነው የአውሬ ምልክትም አለ አሉ። እንደዚህ True News የሚል ላይ በደንብ ብታዩት ጥሩ ነው። True News ምናምን ላይ ሲከራከሩበት ነው እራሳቸው ነጮቹ። እንዴ አንዳንድ ሀገራት አሁን ክርስቲያኖች በተለይ ክርስቲያንም ሙስሊምም አይስማማም። ይሄንን ማንኛውም መቼም የአምላክ አለኝ ብሎ የሚያስብ ሰው ለሰይጣን ግዞተኛ አይሆንም። በእርግጥ ግን ክርስቲያኖች specially በጣም በጣም አንቀበልም ብለዋል አንዳንድ ሀገሮች ላይ። እኛ ሀገር ጋር ላይ ግን ይሄ ነገር ሳትረዱት ነው እየተቀበላችሁት ያላችሁት ወይስ ተረድታችሁት ነው እየሄዳችሁ ያላችሁት መንገድ? እንዲህ እኔ ግራ ገባኝ። እንዴት ነው የምትሉት እናንተ? እስኪ የእናንተ ንገሩን። ለማንኛውም እኔ ይሄንን ላሳውቅ ብዬ ነው ዛሬ ያገባሁት። ለዛሬ ይሄን ያህል ካወራን ይበቃናል። እናንተ እንግዲህ ያልኳችሁን ነገር የዮሐንስ ራእይን ምናምን በደንብ ብታዩት ጥሩ ነው። በዛ ላይ ደግሞ የ5 ወር አዋጅ የሚቀር የሚያቆምበትን ታውቃላችሁ እንዴ? ይሄ እንትን ኮሮና አልገባኝም። 6 ወር ነው የምታውጁት ከዚህ በፊት፣ አሁን የ5 ወር አዋጅ በ5 ወሩ ነው የሚያቆመው። እንግዲህ እግዚአብሔር እንግዲህ ያውቃል፣ እኔ አላውቅም፣ ብቻ እናንተ ታውቃላችሁ። ግን መለስ ብላችሁ ብታዩት ጥሩ ነው ብዬ አስባለሁ ይሄንን ነገር። እና መልካም ቀን ይሁንላችሁ ጣቅሮሶችዬ። ቻው።